እና ኢየሩስ ማን ናት?
የማይመለከት ነገር ሌላ ችግር ውስጥ አትግባ። ወንድም የያዝከው ከባድ ነው።
በእርግጥ ቆፍሬ አልቀበርኳትም።
አይደል እንዴ? አሁን ግን በእጄ ላይ ምንም አይነት ገንዘብ ስለሌለ ከእንዳልክ ጋር ቶሎ ኑልኝ እሺ።
በቀዳዳ ሳያት ድንገት ስትደርስብኝ ጋሻዬ።
ማን ነው እንዴ ሰውየው? ምንድን ነው የተፈጠረው?
ወይ ለሳቸው ወይ ለፖሊስ ማመልከት ይኖርብናል።
ኧረ ማንም አልተፈጠረም።
አይ ኪዲ፣ እንኳን ደህና መጣሽ። ስምሽ ቤታችን ውስጥ famous ነው።
አብሮ አደግ ጓደኛ ረሳ ማለት።
ስላገኘሽ ደስ ብሎኛል። ግቡ።
ይፈልጉኛል ያለቃ?
ጠዋት አገኛለሁ። ነገ እንገናኝ። ደህና እደር።
ሰላም ደሩ።
ሪች፣ አንደኛው መኝታ ቤት አሳያትና ከደከማችሁ አረፍ በሉ። ትጫወቱ እንኳን ትጫወቱ። Hello፣ ማን? ይቅርታ የኔ እመቤት ተሳስተሻል። እንዴት ናችሁ? እንዴት ነህ? ምን አድርግ ነው የምትይኝ?
እንድትክሰኝ እፈልጋለሁ።
ምን ነሽ ብዬ ምን አድርጌ ነው የምክስሽ?
ያደረግከውን መናገር መድገም ይሆንብኛል። ያደረግከው በጣም ብዙ ስለሆነ ይምታታብሃል። ማስታወስ ካለብኝም የማስታውስ በሚስት ፊት ነው።
ስሚ፣ መሞት ፈልገሽ ከሆነ በቀጥታ ንገሪኝ። በህይወቴ ጣልቃ ገብተሽ አንኳኳለሁ ብትይ በጋለው ምጣድ ላይ ነው መጋገርሽ።
የጋገርከውን አንተው ትበለዋለህ።
እና ምን ልታደርጊ ነው?
እኔ እንጃ ኪዲ፣ ጨንቆኛል። ካገኘኝ ቀቅሎ ነው የሚበላኝ።
እኔ ግን ለባለቤትሽ ብትነግሪው ነው የሚሻለው።
ያምሻል እንዴ? ጭራሽ ይሄንን ቢያቅ ዝም የሚለኝ ይመስልሻል? ጎኑ ላይ አድርጎ የሚዞረው መሞከሪያ ነው የሚያደርገኝ።
በጣም ያስፈራል።
ወዴት ብን ብዬ እንደሚሄድ ግራ ገብቶኛል። የህግ ሰው አግብቶ ከመጠለል ውጭ ሌላ ምን ማድረግ እችል ነበር? በዛ ላይ እኔ እንደዚህ በቶሎ ከእስር ቤት ይወጣል ብዬ አላሰብኩም ነበር።
እሺ፣ አሁንስ ተከትሎ ቤቱን አይቶት እንደሆነ በምን እርግጠኛ መሆን ይችላል?
ምን አውቃለሁ?
ጥበቃ ቢቀጠርልሽ ነው የሚሻለው።
ባይሆን እንደሱ ላስደርገው። እስቲ ለማንኛውም አናግረዋለሁ። አንቺንም አስጨነኩሽ።
አረፍ በይ።
Hello፣
ምን ተፈጠረ? አገኘሃት እንዴ? እና ምን ልታደርግ ነው?
እገላታለሁ።
መግደል መፍትሄ ነው? እስከ ዛሬ ስትፈልጋት የቆየው ትገላት?
አይ ቼቼ አርግ፣ አይ ቼቼ ብዬ ልላሽ ሆኖ ሙላት።
ሞኝ አትሁን። አሁን ያለችበትን ሁኔታ ማጣራት አለብህ። ከዛ በኋላ ትወስናለህ።
ትሰማኛለህ? እኔ የምረካው አይን አይኔን እያየች ስትሞት ነው።
እውነቴን ነው። አብሯት የነበረው ሰው ማን ነው? ባሏ ነው ወይስ ጓደኛዋ? ከዛ በኋላ በምትወስነው ውሳኔ አብሬ ነኝ።
ስማ፣ እኔ እሷ ያለችበት ሁኔታ ምን ያደርግልኛል? አግብታስ ቢሆን ወልዳስ ቢሆን እኔ ምን ቸገረኝ? እሷ የኔን ህይወት አበላሽታ ቆማ ልትሄድ አይሆንም።
አዎ ልክ ነህ። ግን ደግሞ የእሷን ሞት የሚያመጣልህ ለውጥ የለም።
በእሷ ምክንያት መስሎኝ 5 ዓመት ሁሉ እስር ቤት የበሰበስኩት፣ ህይወትንም ሀ ብዬ ጀመርኩት። በላት ቀልድ እባክህ።
እና ክትትልህን መች ልትጀምር?
ከአሁኑ ጀምራለሁ።
ደግመህ ብታስብበት ይሻላል። መልሰህ መታሰር ትፈልጋለህ?
ከእስር ቤት የተሻለ ኑሮ እየኖርኩ ነው ብለህ ባላሳከኝ።
ለማንኛውም ረጋ ብለህ አስብበት፣ ድጋሚ እንዳትሳሳት።
በል በሀሳብ የምትስማማ ከሆነ ተከተለኝ። ጨርሻለሁ።
እሺ፣ አዲስ ነገር ካለ ደውል። ቻው።
ቁርስ ሳትበላ ነው እንደምትሄደው?
አይ ረፍዷል፣ እዛው እበላለሁ። አንቺም ረፈድ አድርገሽ ከኪዲ ጋር ትበያለሽ። ከዛ በፊት ግን ላወራሽ የምፈልገው ነገር አለ።
ምንድን ነው?
ጥበቃ ሲመደብልን ነው።
በጣም አሪፍ ነው ታዲያ።
ግን አቤ ነው።
አቤ እኮ አቤ፣ ይሄ አቤ ሊደፍረኝ ሲሞክር የተባረረው። ታዲያ ለምን ጥበቡን የማታመጣው?
የኔ ውድ፣ ለጥፋቱ እኮ ቅጣቱን አግኝቷል። ከዚህ በኋላ አጠገብሽ ድርሽ አይልም። ደግሞ መስሪያ ቤቱ ነው የመቀጠረው፣ እኛ መቅጠር አንችልም።
እኮ ሌላ ሰው እንዲቀጥሩ ለምን አትነግራቸውም?
ሁለቱም በአንድ አይነት case ነው የተባረሩት። በሌላ ነገር ሊተረጉሙብኝ ፈለጉ። አንቺ ትሻይኛለሽ። አንቺ እንኳን ትሸንፊ።
ትላንትና መጥቶ አባርሬዋለሁ።
አለ አሁን መጥቷል። አበበ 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 አበበ።
አቤት አለቃ። እባክሽ ይቅር በይኝ።
ተነስ።
ይቅር በይኝ።
ተነስ አንተ ተነስልኝ፣ ተነስልኝ፣ ወደዛ ተነስልኝ፣ ተነሳ።
እባክሽ
ሁለተኛ እንደዚህ አይነት ነገር ባይ ወዮልህ። አሁን ሂድ ወደ ስራ። አንቺም አሁን ግቢና እረፍ። እንዳልክ እኔን አድርሶ ይመጣላችኋል።
ያው ደግሞ በነካ እጅ ሰራተኛዋንም።
እሱ ችግር የለውም። አንቺ ብቻ አይክፋሽ።
ማማዬ ምንድን ነው የሆንሽው? ምንድን ነው የሆንሽው? ንገሪኝ እስኪ።
እናቴ ናፈቀችኝ።
እንዴ 2 ቀን እኮ ነው የቀረሽ።
በቃ አያቴ ጋር ሂጅ መማር ነው የምፈልገው።
እኔ አባትሽን ጥለሽ?
አንተም ከኔ ጋር ትሄዳለህ።
እሺ አሁን ስራ ስለምገባ አንቺ ትምህርት ቤት ማድረስ አለብኝ። እሺ ጫማሽን አድርጊ።
እንዴት ቆንጆ ልጅ እንዳለኝ። እወድሻለሁ። እሺ
እወድሃለሁ።
ማታ ደግሞ ከትምህርት ቤት ስትመጪ ኬክ እገዛልሻለሁ። እሺ። ቦርሳሽ እዛ ነው ያለው።
ማነው?
ቁጭ አድርገሽ አንቺ ከባልሽ ጋር እንቅልፍሽን ስትለጥጪ አደርሽ።
የት አየሽኝ? ትንፋሼ ሲበዛበት በጥያቄ ሲያፋጥጠኝ ቢተወኝ ብዬ ቅፍ አድርጌው ተኛሁ።
ሪች ግን የሆነ የደበቅሽኝ ነገር አለ አይደል?
አንቺ ደግሞ 4 ዓመት ሙሉ ታውቂኛለሽ አይደል? ምን ትደብቀኛለሽ ብለሽ ነው?
እንደ ልቤ ማን ነው?
ነገርኩሽ፣ ድሮ ያስቸግረኝ የነበረ ልጅ ነው። አንድ ቀን ጠልፎ ሊወስደኝ ሲሞክር ከስሼው ተፈርዶበት ታስሮ ነበረ። ይሄው ከ5 ዓመት በኋላ ተለቀቀ ማለት ነው።
ለጠለፋ 5 ዓመት ለዛውም ሳይጠልፍሽ።
በእኔ ብቻ መሰለሽ? ልጁ በጣም ብዙ record አለበት። ለዛ ነው።
እና ምን ልታደርጊ ነው ግን?
እኔ እንጃ። ካልሆነ ለፖሊስ አመለክታለሁ መልሼ።
እዚህ ጋር ቆመው እንዳልክ። ኢየሩስ፣ አንድ ጊዜ እናወራ።